ፈጣሪ ሆይ እምመኛትን እምፈልጋትን ምራቋን ዋጥ ያደረገች ሴት ስጠኝ እባክህ።
ፈጣሪ ሆይ እምመኛትን የምፈልጋትን ማንም ያልሾፋትን ያልሾፈራትን ድንግል ሴት ስጠኝ።
እየሰማህ ነው አይደል? ፈጣሪ እኔ እንደ አንዳንድ ድንጋይ ራሶች ድንግል ሴት ስጠኝ ብዬ አልጠይቅህም። ስትፈልግ ትውለድ።
አየህ ፈጣሪ ሆይ የሰው ስጠኝ ብሎ ሲለምኑ አየህ። እኔ ግን የራሴን በራሴ ልኬት የሰራሃትን ስጠኝ። ምን ታፈጣለህ?
አንዳንዴ በህይወታችን ላይ ነገሮች ከአቅማችን በላይ ሲሆኑ እች ዓለም እንዴት እንደምታስጠላ። በቃ አንዳንዴ እች ዓለም ለኔ አይደለችም እላለሁ። ምክንያቱም በህይወቴ ደስተኛ አይደለሁም። ዋነኛዋ ምክንያቴ ደግሞ እናቴ ነች። በቃ ለእኔ እንደ እናት አይደለችም። ነፃነቴን ከልክላኛለች። ይባስ ብላ ደግሞ በዚህ እድሜዋ ከእሷ በእድሜ ከሚያንሱ ወንዶች ጋር የምትሆነውን ሳይ በቃ ሁሉም ነገር ነው የሚያስጠላኝ። ብቻ በዚህ ሰዓት ህይወት ለእኔ ጨለማ ናት።
አንተ ግን ትንሽ አይከብድም? አይሰማህም?
አንተ ራሱ አይሰማህም? አይከብድህም?
እንዴ? ቆይ እኔ ደግሞ ምን አድርጌ ነው የሚከብደኝ?
መፈጠር ያቆመ እንዴ እንደ ዳይኖሰር ከምድረ ገጽ የጠፋ ቢገኝ እንኳን በቅርስነት ሙዚየም ውስጥ ይቀመጥ የተባለ ነገር ድንግል ትመኛለህ? ትፈልጋለህ?
እፈልጋለሁ። ለምን አልፈልግም? አይገርምም? ደግሞ አንድ ቀን ለእኔ ያላት ድንግል ሴት ትገኝልኛለች። እሺ
ለአንተ ያላት ሴት የሌላትን ነገር ከየት ታምጣ? አረ እፈር አንተ ልጅ ማፈሪያ።
ማፈርማ ያለብህ አንተ ነህ። ምክንያቱም ምራቋን ዋጥ ያደረገች የወለደች ያገባች ሴት ትመኛለህ፣ ትፈልጋለህ።
አዎ እመኛለሁ፣ እፈልጋለሁ። እንዴ 40 45ን ዋጥ ያደረገች ሴት ውስጤ ነች። እንዴ ስትፈልግ ትውለድ ትወላለድ፣ ብቻ ግን ትውለደኝ።
ቆይ አንተ እብድ ነህ እንዴ? የወለደች ሴት ማለት እኮ የሰው ሰው የሆነች ባልም ያላት ማለት ነው።
እኔ ባል ያላትን አላልኩም፣ የፈታች single mama ም ትሁን ብቻ ግን ትውደደኝ።
አይሻልም? ድንግልማ ምን ይመስላል? በእናታችሁ ሹል።
እንደ እናት ትንሽ እንኳን አታስቢልኝም? ለእኔም ለራስሽም ክብር የለሽም። ቆይ ለምን ለምን?
ቤላ ንግግርሽን አስተካክይ። እኔ እናትሽ እንጂ ጓደኛሽ አይደለሁም። ይኸው እንደ እናት ታከብኝ ይገባሻል። ገባሽ?
በጣም ረጅም ጊዜ ችዬሻለሁ፣ አክብሬሻለሁ። አንቺ ግን ያው ነሽ። በቃ መከበር አትፈልጊም። ያው ገና በ20 ዓመቴ የቤት ውስጥ ቁጭ አድርገሽኛል። ቆይ ምንድን ነው ፍላጎትሽ? ራሴን ጨርቄን ጥዬ እንዳብድ ነው ወይስ ደግሞ ራሴን እንዳጠፋ?
አንቺ ልጅ እንዴት ነው ንግግርሽ? ስርዓትሽን ያዥ እንጂ እንዴት ነው የሚያደርግሽ?
ስማ ድንቁ፣ ለምን ድንግል ሴት ከምትፈልግ ስራ አትፈልግም? የቤት ኪራይ ደርሷል እኮ። እኔ ገና ነጭ ነኝ።
እኔማ እኮ ማስጠናቱን አንድ ሁለት ቦታ አግኝቼው ነበር፣ ግን በቃ
ግን በቃ እና ለምን አባህ ቆምክ እንዴ? አርፋ አሰራም ነበር።
እንዴት አድርጌ ልስራ? አንደኛው ማስጠናቸው ቤት እኮ ትልቅዬ ሴትዮ ናቸው።
ወይኔ ምን አለ እኔም ባደረገኝ። እሳቸውን ነበር እየተንከባለሉ ማለቴ እየተንከባከቡ ማስጠናት የነበረብህ። በደንብ አድርጋ ታስጠናቸውም ነበር ታዲያ።
አልቻልኩማ።
አልቻልኩማ አልቻልኩም ይላል እንዴ? ስንት ኪሎ ናቸው? ለምንድን ነው ያልቻልካቸው?
ልክ miniskirt ቢጃማቸውን ለብሰው መጥተው አጠገቤ ቁጭ ይሉና እጃቸውን ትከሻዬ ላይ ጣል ሲያደርጉ በቃ ማጥናቱም ማስጠናቱም ነው የሚያስጠላኝ።
ወይኔ ምን አለ እኔ ትከሻ በሆነ ትምህርቱን ማስጠናቱን ትቼ ማስተኛቱን ነበር ማስጠናቸው።
አንተ እኮ ታይታኒክ ላይ ያለችውንም ሴትዮ ብታገኝ አትምራት።
የት አለች? ጨላ ካላት አግኝቻት ነው ወሬ።
አንተማ ሱስ ነው የያዘህ፣ ሱሰኛ።
እስቲ አስቢው፣ አባቴ እንኳን እኮ ማን እንደሆነ አታውቂም። ምክንያቶች ደግሞ በጣም ብዙ ስለሆኑ አይደል?
ቤላ እባክሽን ተይኝ፣ እባክሽ አታሳምሚኝ። ምንም ቢሆን ደግሞ እናትሽ ነኝ። ምንም ቢሆን ወልጄ አሳድጌሻለሁ፣ አዝዬሻለሁ፣ አጥብቼሻለሁ። ለአንቺ ምን ያህል ዋጋ እንደከፈልኩ ስለማታውቂ አታሳምሚኝ። በቃ ተይኝ።
እዚህ ክፍል ውስጥ በብቸኝነትና በጭንቀት ታፍኜ ቁጭ ብዬ እኮ የተቀመጥኩት ስላከበርኩሽ ነው እንጂ ስለወደድኩሽ አይደለም። ይኸው ይኸው እንደፈለግሽ አድርጊ።
ዝም ብለህ ብለህ አንተ እኮ አታፍር፣ ምግብ ታመርጣለህ።
እና ሻይ በዳቦ እየበላሁ ምን ልበል?
ምንም አትበል። ስማ፣ ምሳና እራት የሚሆነን እኮ የማመጣው ብር እዛ የምጠላቸውን 40 40 ፌፋጮቼ ነው። አንተ እዚህ ድንግል ድንግል እያልክ ስትንቋለል። በላውን አመስግነህ ሻይ በዳቦን ብላ።
እንዴ ሻይ በዳቦ እየበላሁማ አላመሰግንም።
እንዴ እሺ፣ እኔን 40 40 five አመስግን።
እንደሱ ያስኬዳል። የማሚላ sugar mommy ዎች።
አንተ አፍህን ዝጋ። Sugar mommy ትልብኛለህ እንዴ? የምን አባ sugar mommy ዎች ነው? Sugar mommy አይደሉም።
እና ምንድን ናቸው? እሺ ምን ልበላችሁ?
40 50 40 45።
ልጄ እኔ እኮ ከቤት እንዳትወጪ የከለከልኩሽ ለክፋት ብዬ አይደለም፣ ለአንቺ አስቤልሽ እኮ ነው። ማንም ምንም እንዳያረግሽ ብዬ እኮ ነው። እመኚኝ እኔ ልጅ።
አላምንሽም። ለእኔ ብለሽ አይደለም፣ ራስ ወዳድ ስለሆንሽና ለክብርሽ ብለሽ ነው። ደግሞ ወደ ውጭ ሀገር ትሄጃለሽ ብለሽ የማይሆን ተስፋ ከሰጠሽኝና ቁጭ ካደረግሽኝ ራሱ ስንት ጊዜሽ ነው?
ቤላ እውነታውን ልንገርሽ፣ ትሄጃለሽ አትቀሪም። እንዴ ከመጀመሪያም እኮ እኔ አልከለከልኩኝም። አጎትሽ እኮ ነው ውጤቴ ዝቅተኛ ስለሆነ ተበላሽታ መሆን አለባት፣ ስለዚህ አይሆንም ብሎ process ኡን ያቋረጠ እኮ እሱ ነው።
የፈለገ ቢሆን አንቺ ማሳመን ትችይ ነበር።
የእሱ ምክንያት ታውቂው የለ እንዴ? እንደዛ ጎበዝ የነበረች ልጅ ተበላሽታ ነው ውጤት ያሽቆለቆለው፣ ወደ ነበረችበት ካልተመለሰች አይሆንም አይደል እንዴ ያለው።
መቼስ ተበላሽቼ አይደለም ውጤት ያሽቆለቆለው። ደግሞ እኮ የአቅሜን እየሞከርኩ ነው።
እሱም አውቃለሁ፣ ግን እሱ ደግሞ ካለ አለ ነው ታውቂ አይደለ? ይኸውልሽ የግድ መሄድ ከፈለግሽ ከዚህ በኋላ ትኩረት አድርገሽ መማር አለብሽ። ደግሞ እኮ ባለፈው አውርተን እኮ አሻሽላለሁ ብለሽ ነበር እኮ። የፈተና ውጤትሽንም አላሳይሽኝም።
እሺ ካየሹ በኋላ ምን ልትፈጥሪ ነው?
ካየሁ በኋላማ አስደሳች ውጤት ካመጣሽ ላጎትሽ ወዲያውኑ ደውልለትና process እንዲጀምርልሽ አደርጋለሁ።
እሺ ውጤቴ ጥሩ ካልሆነስ አልሄድም ማለት ነው?
ጥሩ ካልሆነ እንኳን ያው እንግዲህ አጋዥ አስጠኝ ይቀጥርልሽና ይችን 2 ወር አስጠናሽና ታሻሻያለሽ ማለት ነው።
በተደጋጋሚ ነግሬሻለሁ። እኔ አስጠኝም ሰራተኛ የሚባሉ ነገሮችን በሙሉ አልፈልግም። እንዴት ነው የሚገባሽ?
እሱ እናያለን።
ስማ፣ እኔ እንደውም በጣም የማመሰግናት ያቺ ባለ human hair 40 50 ነው።
ባለ human hair ስትል አልመጣችልኝም። የትኛዋ ናት?
እንደውም አብራት አድረ human hair ዋን ይዘህ መተህ።
አስታወስኳት። ያቺ እንደውም human hair ዋን 15,000 ብር ሽጣን ብትን ያልንበት።
አቤት የዛኔ እኮ ጨበስንበት። ስማ እሷን አይደለም ማመስገን፣ ጉንጯን ሳመልኝሽ።
ዝም በል ጉንጯን ሳምልኝ ይላል እንዴ ጉንዳን።
በተደጋጋሚ ነግሬሽ ነበር። አንቺ ግን ልትሰሚኝ አልቻልሽም። አስቱ፣ አንቺ እኮ ልጅ አስተዳደግ በጣም ይቀርሻል። ልጅሽን እየጠቀምሻት መስሎሽ እየጎዳሻት ነው ያለሽው። እንዲች ልጅ እኮ ሌላ ልጅ ሆናለች።
ዮዲትዬ፣ እኔ እኮ ልጄን የጠቀምኳት ስለመሰለኝ ነው እንጂ እንደዚህ ጉዳት አልመሰለኝም ነበር።
ተሳስተሻል። ልጅን በጉልበት በኃይል በማፈንና በመቅጣት መጥቀም ብሎ ነገር የለም።
እሺ አሁን ምን ላድርግ?
መጀመሪያ እኔ የምነግርሽን ነገር ለመቀበል ዝግጁ መሆን አለብሽ።
እስከ ዛሬም አንቺን ባለመስማቴ በጣም ይቅርታ። እውነቴን ነው የምነግርሽ። ከዚህ በኋላ ግን የወዲትዬ ሙች አንቺ የምትይኝ ነገር በሙሉ ሰማሻለሁ።
እሺ፣ እንደዛ ከሆነ በመጀመሪያ ሂጂና ይቅርታ ጠይቂያት።
ልጄ እመኚ፣ ቃሌን አላጥፍም። ይኸውልሽ ቃሌን አክብሬ process ኡ እንድጀምርልሽ ከፈለግሽ አሁን አምጪ ላሳይ።
ኡፍ እማዬ፣ ምንም እኮ አያደርግልሽም።
ለእኔ ያደርግልኛል። ቃሌን አክብሬ እንድልክሽ አምጪ እናሳይ። በቃ ቀላል እኮ ነው። ጎበዝ ነች። እንደምታኮሪኝ አልጠራጠርም።
እንዴ ምን አደነገጥሽ?
እንዴት አልደነግጥም? እንዳለ ፈተና በሙሉ እኮ ወድቀሻል።
በአንቺ ቁጥጥርና በአንቺ ጭንቅላት እንዳስብ አድርገሽኝ ይህን ራሱ ማምጣቴ ነው ሆኜ።
ኧረ እንደዛ ነው። ጥሩ ነዋ። ምን ችግር አለ? አስጠኝ ይቀጠርልሻል። ጸጥ ለጥ ብለሽ ታጠኛታለሽ።
አንገቴን እታድራታለሁ እንጂ አላጠናም፣ መቼም አላጠናም።
ጥሩ፣ እሱ እናያለን እናያለን። ማን እንደሆነ የሚፈርደው እናያለን። እንዲህ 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 ወዲትዬ በጣም እኮ ነው የሚያናድደው። እንዳለ የፈተና ውጤቷ እኮ ወርዷል። ሙች ስልሽ ምንም ምንም በቃ ይኸውልሽ ወዲትዬ፣ አሁን የምንደፈልግ ታውቂያለሽ። በቃ ለእሷ የሚሆን ጥሩ አስጠኝ፣ የእሷን ስሜት ተቆጣጥሮ በስርዓቱ ሊያስጠናት የሚችል ደህና አስጠኝ ነው የምፈልገው። አይ እንደሱ እንኳን አያስፈልግም። ሴት አልፈልግም እንዴ! ባለፈው የተፈጠረው ነገር ታውቂያለሽ እንዴ እኮ። ስለዚህ እንደዛ አልፈልግም። እንደው ስሞትልሽ ላስቸግርሽ፣ እንደው አፍጥኚው እሺ። ባይሆን ብድር መልሳለሁ። እሺ የእኔ ቆንጆ አመሰግናለሁ።
አንተ እንዴት እራት እንኳን ሳታመጣ ባዶ እጅህን ትመጣለህ?
ሰውዬ እራት ምናምን ትላለህ እንዴ? እኔ በባዶ እጄ ሩጬ መውጣቴን ራሱ እያመሰገንኩ ነው።
ሩጬ መውጣቴን ስትል የዛሬው 40 50 ሯጭ ነበረች እንዴ?
ሯጭ ማበቶን በምን እድሌ።
እና ምንድን ነው?
ይኸውልህ ምን መሰለህ፣ ከተጃለስን ትንሽ ቆየት ብለናል። ተደዋወልንና እቤት ነኝ ራይድ ይዘና አለችኝ። ከዛ ሄድኩኝ።
እሺ።
ምን የመሰለ ቤት መሰለ። በዛ ላይ የግቢው ሴራሚክ እንደ መስታወት ያንጸባርቃል ውበቱ። ጫሜን ያወለኩት ገና ከግቢው በር ላይ ሆኜ ነው።
ውጭ ጫማህን አውልቀህ ውስጥ ደግሞ ሱሪን አውልቅ ማለት ነው። እሺ ቀጥል።
ገብቼ የለ ጨዋታና ሳቅ ምናምን እንደተጀመረ ከውጪ ክላክስ ተሰማ። ተነስታ ስታይ ባሏ ነው።
እሰይ የጠዋቱ ጸሎትን ፈጣሪ ሰማህ። የሰው ሰው ስጠኝ ስትል
አይወዝም በሌ እንዴት ተርፈ ወጣ ብለህ እንደመጠየቅ እዚህ እንዳሮጊት ተረት ይተርታል።
እሺ እንዴት ወጣ?
እንዴት ተረፌ እንደወጣው ማሰብ ይከብደኛል። ኧረ እንደውም ተው አልነግርህም፣ ይቅር። ውይ ይቅር ተው። እባክህ።
ይችኛዋ ደግሞ ሌላ 40 50 ነች አይደል?
አዎ እባክህ፣ በ FB ተዋውቀን ተመቻችተን። ውይ ስትመች።
ገና ሳታገኘ ስትመች።
ሳገኛትም ትመቸኛለች፣ ታስታውቃለች። እኔም ተመችቻታለሁ።
ፈጣሪ ሆይ የለመንኩህን ስጠኝ።
አንተ ሰውዬ ድንግል ስጠኝ ብለህ አትጸልይ ብያለሁ።
እንዴ ለምንድን ነው የማልለው?
እንዴ መጀመሪያ እስኪ ስራ ስጠኝ ብለህ ጸልይ። በባዶ ሆድህ በባዶ ኪስ ድንግል ትመኛለህ? ድንች ራስ።
ፈጣሪ ሆይ ድንግሉን ቀስ ብለህ ትሰጠኛለህ። ስራ ስጠኝ፣ ስራ።
ጎበዝ።
Hello።
ምንድን ነው የምትፈልጊው ብለሽ መጠየቅ አይሰለችሽም?
አይሰለቸኝም። አሁንም በድጋሚ ጠይቅሻለሁ። ምንድን ነው የምትፈልጊው?
ይሄ ደግሞ ለመጨረሻ ጊዜ ልመልስልሽ። እኔ የምፈልገው ከዚህ ሀገር መውጣት ብቻ ነው። በቃ።
Hello፣ ጤና ይስጥልኝ። ኦ አስጠኚው ነህ እንዴ? ኧረ እሺ፣ እሺ፣ መጣን እንከፍትልሃለን። እሺ፣ ሂጂና በር ክፈች።
ማነው ደግሞ?
ማንም ይሁን ማንም ሄደሽ በር ክፈች። በቃ። እሱ አስጠኝሽ ነው። እሺ ይቅርታ፣ ስምን ትነግረን?
ዲን እባላለሁ። ማለቴ ድንቁ እባላለሁ።
ምን ብዬሽ ነበር? አስጠኝ የሚባል ነገር አልፈልግም አላልኩኝም?
ቤላ፣ ይሄ ግዴታ ነው።
ማጥናት፣ መፈተን፣ ማለፍ አለብሽ። የኔ ወንድም አንተ ደግሞ በትህትናና በእርጋታ እንደሚገባት አድርገህ አስጠናልኝ። Okay?
እሺ፣ ችግር የለውም።
በገንዘብ በኩል ምንም ሀሳብ አይግባ። ማማዬ 2 ሰዓት ብቻ እኮ ነው የምታጠኚው። ከአንቺ የሚጠበቀው በደንብ አድርጎ ማጥናት ብቻ ነው። እሺ የኔ ወንድም መጀመር ትችላላችሁ። መልካም ፈተና።
እንጀምር አይደል? ምነው አረዳድ አልተመቸሽም እንዴ? ደስ አላለሽም?
እባክህ እኔ ደስ ብሎኝ አያውቅም። ዝም ብለህ አውራ።
ማለት ደስ ብሎኝ አያውቅም ስትይ?
ማለቴ በቃ የሚያስደስተኝ ነገር እስካሁን አልተፈጠረም።
Okay፣ በማጥናትሽ ደስተኛ አይደለሽም ማለት ነው?
አዎ ደስተኛ አይደለሁም።
እና ለምን ለእናትሽ አትነግሪያትም?
አልነግራትም። ብነግራትም ደግሞ አትሰማኝም።
ግን እኮ ገና አንቺ ልጅ ነሽ። ማጥናት፣ መማር፣ ጥሩ ውጤት አምጥተሽ ትልቅ ደረጃ ላይ መድረስ አለብሽ።
ኧረ እባክህ እየመከርከኝ ነው?
አዎ፣ ብመክርሽ ችግር አለው?
ይኸውልህ እኔ ምክር፣ ምክክር፣ ንትርክ ምናምን የሚባሉ ነገሮች በሙሉ ደስ አይሉኝም። በቃ።
እሺ፣ ምንድን ነው የሚያስደስትሽ?
እንድደሰት ትፈልጋለህ?
አዎ እፈልጋለሁ።
በቃ እንድደሰት ከፈለግ የማያስደስተኝ ነገር አታውራኝ፣ አትንገረኝ።
አታውራኝ፣ አትንገረኝ ማለት ቆይ እሺ እኔ ምን ላድርግ?
እኔ ምልህን በማድረግ ትተባበረኛለህ?
ምነው አስቱዬ፣ ያመጣሁልሽ ልጅ አልተመቸሽም እንዴ?
አዎ አልተመቸኝም።
እንዴ ምን ነው? ማለቴ በአንድ ቀን ምን አየሽበት?
እባክሽን ልጁ የሆነ ቆንጆ ነገር ነው።
እና ጥሩ ነው። ቆንጆ ቢሆን ታዲያ ምን ችግር አለው?
ምን ችግር አለው? እንዴ በጣም ችግር አለው እንጂ የወዲትዬ፣ እንደሱ አይነቶች እኮ ናቸው በጅምላ ጨራሾች።
አይዞሽ፣ ለማንኛውም በአይነ ቁራኛ ተከታተዩ። ቤላም ብትሆን አሁን ባለችበት ሁኔታ ውስጥ እንደዚህ አይነት ነገር ታስባለች ብዬ አላስብም።
እስኪ ተይኝ ዮዲትዬ፣ እኔ ብቻ ልጁ ምኑም አላማረኝም። በቃ ምኑም።
ገባኝ። በአንዴ ፈቃደኛ ስለሆነ አይደል የጨነቀሽ?
ከረጅም ጊዜ በኋላ ፊልም አየሁ።
ለምን?
ምክንያቱም ብቻዬን ሳይ ይጨንቀኛል፣ ጭንቀቴንም ደግሞ ያባብስብኛል። ምን ነው አፍረህ ነው እንዴ?
አፍሬ አይደለም ፈርቼ ነው።
ለምን?
ለራሴ አይደለም የፈራሁት፣ ለአንቺ ነው የፈራሁት። እንዴት በዚህ እድሜሽ እንደዚህ አይነት ፊልም ታያለሽ? ኧረ ተይ ግን ይቅርብሽ።
እና ምን አይነት ፊልም ነው ማየት ያለብኝ? Horror፣ adventure ወይስ ደግሞ action? የማይሆንን ፊልም ምረጥልኛ።
እኔ የምመርጥልሽማ መጽሐፍና ደብተርሽን እንድታይ ነው።
አይገርምሽም? በፎቶ ሳይሽ ትልቅ ሴት መስለሽኝ ነበር።
በአካል ትታየኝስ?
በአካል ሳይሽማ ምን አባቴ ልበልሽ?
የፈለግከውን በለኝ።
እልሻለሁ። በአካል ሳይሽማ ገና አንድ ፍሬ ልጅ ነሽ። መቼስ እኔ ብቻ አይደለም አይደል እንደዚህ የምልሽ?
አልተሳሳትክም።
እኔማ አይኔን ልጠራጠረው ነበር።
By the way በዝና አውቃለሁ። አንተን ያገኙ ስላንተ እንደ ጀብድ ነው ሲያወሩ የሚውሉት።
ያው ምን ይደረግ ብለሽ ነው፣ ስራዬ ላይ ታታሪ ነኝ።
እኔማ እኮ አንተ ለማግኘት አላስደርስ ብሎኝ በፌስቡክ አይደለም ያገኘው።
ምን ታደርጊዋለሽ? ያው ሁሉም ለራሱ ለማድረግ ነው የሚሯሯጠው። ለዛ ይሆናል።
አንበሳ ሲታደን በቀላል አያዝም አይደል የሚባለው? እንደዛ ነው የሆንክብኝ። ለዛም ትክሰኛለህ።
አረ ምን ጣጣ አለው እንዴ? በደንብ አድርጌ ነው የምክስሽ። እንደነገርኩሽ ታታሪነቴን አስመስክሬያለሁ አይደል? እንግዲህ አንቺን ብሯ ላይ tip ኧን ጨመርመር ጨመርመር ጨመርመር።
በሱ ችግር የለም፣ ሀሳብ አይግባ። ግን እኔ አንድ የምጠይቅ ነገር አለ። እሱን ከፈጸምክልኝ የበለጠ ገንዘብ ይጨመርልሃል።
ምንድን ነው እሱ?
ከዚህ በኋላ ሌላ ሴት ጋር ልትሄድ አልፈልግም። ሌላ ሴት ጋር ሄደህ የምታገኘውን ገንዘብ እኔ በእጥፉ እጨምርልሃለሁ።
አንዷ ጠልፋ በዛው እንዳታስቀረኝ ፈራሽ አይደል?
ያው እንግዲህ አንበሳ ከታደነ በኋላ አይለቀቅም አይደል?
እሱ እውነት ነው። ያው እንደነገርኩሽ ነው። ያልኩሽን ነገር ካረግሽልኝ ለእኔ ችግር የለውም።
በእሱ እንዳታስብ፣ ምንም ችግር የለውም።
አረ በጣም ይጨንቃል። ልጅቷ ገና በጣም ልጅ ነች።
እሰይ ጸሎት ተሰመረልህ። ድንግል ልታስጠና ነው።
እባክህ በጣም ግራ ያጋባል። ታውቃለህ፣ ልጅቷ በጣም ትከብዳለች።
ትከብዳለች? ከመቼው ተሸከምካት? እባክህ አንተ ደነዝ።
እየቀለድኩ አይደለም እባክህ። በቃ ስሜቷ፣ ንግግሯ፣ ሁኔታዋ የሆነ ነገር ውስጥ እንዳለች ይናገራል።
እሺ የኔ ልጅ እንዴት ነበር ጥናት? ልጁ ጥሩ አስጠናሽ?
አዎ ጥሩ ነው።
አስጠኝ ተስማማሽ? ካልተስማማሽ መቀየር ይቻላል። ቀር
ማለት እኔ ቀየር ብያለሁ?
አይ አላልሽም። ካልሽ ብዬ ነው።
አላልኩም፣ አልልም።
እኔ ያመሰገንኩት ፌስቡክን ይኸው ጎንበስ ቀና ብዬ አመሰገንኩት።
ማለት ለምን?
እንዴ እስቢቲን የመሰለች አንድ ፍሬ ቆንጅዬ ልጅ ስላገናኘኝ ነዋ።
ኧረ ተው ግን አንተ ልጅ ግፍ ነው። የ40 ምናምን ዓመት ሴትዮ አንድ ፍሬ ልጅ ትላለህ? አታፍርም?
ኧረ አላፍርም። እስቢቲን ስላላያት ነው እንጂ አንድ ፍሬ ልጅ ናት። አንተ ራሱ ብታያት እችማ ድንግል ሳትሆን አትቀርም ብለህ ጆፌን ትጥልባት ነበር።
ይሄ አንተ እዛው ራስህን ቻልሽ። ሂድና እዛ sugar mommy ዎች ላይ ጆፌን ጣል። ሹል።
ሰላም።
ደህና ነህ? አረፍ
ቤላ የለችም እንዴ?
አለች። እስከዛ ነው ያለው።
መታል እንዴ? አላየሁትም ነበር እኮ።
እንደናፈቅኝ ታውቃለህ?
እኔስ ብትይ ከዚህ በኋላ ከአንቺ ውጭ ብዬ የለ እንዴ? ምንም ሄጃለኝ።
እኔስ ከዚህ በኋላ ከአንተ ውጭ ብያለሁ። አሁን ምን እንዳማረኝ ታውቃለህ? በቃ ከከተማው ወጣ ብሎ ዘና ማለት።
እኔም እኮ እንደዛ ቢሆን በጣም ደስ ይለኝ ነበር፣ ግን ደግሞ ትንሽ ዋጋ ያስጨምራል።
አቤት አንተና ገንዘብ! እንጊዜ ከሀገር ውጭ ነው የምንዝናናው ብዬ ብልህ ደግሞ በዶላር ነው ክፍያው ትላለህ አይደል?
ኧረ ኧረ ጨዋታ እሱ እንኳን እንደምንሄድበት ሀገር ይወሰናል። እንግሊዝ ከሄድን በዩሮ፣ አሜሪካ ከሄድን በዶላር፣ ዱባይ ከሄድን በድርሃም ነው ማድረግልሽ። አዋ።
መቼም አጨክንብኝ ብለህ ነው አይደል?
እኔስ በአንቺ መች እጨክናለሁ?
ይኸውልሽ እኔ የተቀጠርኩት ላስጠናሽ ነው። ካላስጠናሽ ደግሞ አይከፈለኝም። ገባሽ?
እኔ አላስጠናኝም ካልኩኝ ብቻ ነው የማይከፈል።
እኔ ደግሞ ህሊና ይወቅሰኛላ። ሳላስጠናሽ ገንዘብ መቀበል አልችልም።
ኦፍ ጨቀጨከኝ። እሺ ምን ነው የምትፈልገው?
ይኸውልሽ አንድ ሁለት የሚከብዱሽን የትምህርት አይነቶች ንገሪኝና ቀስ እያልኩ ላስጠናሽ።
የሚከብደኝ ልንገርህ?
አዎ፣ ምንድን ነው የሚከብድሽ?
በቃ እኔ ከበደኝ እዚህ ሀገር መኖር ብቻ ነው።
እሺ እኔ የምልህ ዛሬ በቃ ፈታ ብለን እንድንውል ነው የምፈልገው።
አረ ፈታ ማለት ማን ይጠላል? አታስቢ፣ ስንፍታታ ነው የምንውለው ዛሬ።
ዳንስ ላይ ግን እንዴት ነህ?
ጎበዝም አልባልም ሰነፍም አልባልም፣ ብቻ መካከለኛ ነኝ።
አንድ ነና።
በኋላ እንደንሳለን አይደል?
ብቻ እንደንስ ከምትይኝ አብረን እንደንስ ብትይኝ ይሻለኛል።
ማለት ለብቻ ያልደንስ ምናምን?
ብቻዬን ከደነስኩማ እየሳቅሽ አታስደንሽኝም። አብረን ግን ከሆነ እየተሳሳቀን እንደንሳለን።
እኔ እንኳን አበረታታሃለሁ እንጂ አልስቅም።
እስኪ እናየዋለን እሱን።
እሺ፣ እስካሁን ካስረዳሁሽ ይበቃል። ያልገባሽ ነገር ካለ ደግሞ ጠይቂኝ። እስካሁን ካስረዳሁሽ ምንድን ነው ያልገባሽ ነገር?
ምንም።
Okay፣ ምንም ስትይ ምንም ያልገባኝ ነገር የለም ሁሉም ገብቶኛል ለማለት ነው አይደል?
ምንም የገባኝም የሰማሁትም ነገር የለም።
ምን? ይህ ሁሉ ሰዓት ሳወራ ቆይቼ?
ይቅርታ፣ እያወራህ ነበር እንዴ?
እኔ የምልሽ sweetie፣ አንድ ጥያቄ ልጠይቅሽ ነበር።
ጠይቀኝ። ምንድን ነው?
ግን ያው ካልደበረሽ ነው ታዲያ።
ለምን ደብረኛል? ጠይቀኝ።
አግብተሻል ወይስ?
አላገባሁም።
የምርሽ ነው?
አይ ምሬ ነው። እንዴ ምን ያስወሸኛል?
አይ ምን መሰለሽ፣ አንቺን የመሰለሽ ሞናሊዛን የሚያስንቅ ውበት ይዘሽ እንዴት እስከዛሬ አላገባሽም ብዬ ነው።
ለምን መሰለህ babe፣ እኔ ገና በዚህ እድሜ ትዳር ውስጥ ገብቼ መጨናነቅ አልፈልግም።
ውይ እሱስ ልክ ነሽ። የምን መጨናነቅ ነው ያለብሽ አንቺ? እንዴ ገና 20፣ 25፣ 30 ብትሆኚ አይደል?
Babe 30ን ጠራሁ እኮ።
ውይ 30 አልኩ እንዴ? 21 ላለው ብዬ እኮ ትንሽ ምላሴ አዳልጦኝ ነው።
በጣም ይገርምሃል። 21ን ጨርሼ 22 በቀደም ጀመርኩ።
መጀመሪያሽን የተሳሳትኩት አየሽ፣ 22 ላይ ነሻ። አይ እሱ ላይ እንኳን ብዙ ትቆያለሽ።
Babe አንተ ስንት ዓመት ነህ?
አይ ቅርብ ለቅርብ ነን፣ ብዙ አልተራራቅንም።
23?
አይ 24 ላይ ነኝ እኔ።
ብዙም አልተራራቅም።
አዎ እንዴ ከ22 24 ምን አላት? አንድ ታክሲ አይደለች እንዴ?
አየህ፣ ያንተ ብቻ ችግር አይደለም፣ ይሄ የብዙዎች ችግር ነው። ውስጡን ሳያዩ ላዩን ብቻ በማየት ያወራሉ።
እንዴት ማለት አልገባኝም።
ምቾት ያለው ውድ መኖሪያ ቤት ውስጥ በሚያምርና በሚያብረቀርቁ እቃዎች ተከበን ስንኖር በቃ ያለምንም ሀዘንና ጭንቀት በምቾትና በድሎት የምንኖር ነው አይደለም ይመስልክ?
እኔ እንደማስበው እንደዛ ነው የሚመስለኝ።
አይምሰልህ። አሁን ለምሳሌ አንተ ውስጤን አላየኸውም፣ ላይን ብቻ በማየት ነው ያወራከው አይደል?
አዎ።
የውስጤን ህመም ደግሞ ቀስ እያልክ ታየዋለህ። ያኔ ወይ ታዝንልኛለህ ወይ ደግሞ ታዝንብኛለህ።
አይሆንም፣ ተረጋጊ። አስጠኝ ማባረር ማለት እኮ ጭራሽ ልጅቷ እንድትባባስ ማድረግ ነው።
ኡፍ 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 ኡፍ! እኔ እኮ በጣም ጨነቀኝ ልጅዬ፣ በጣም ነው የጨነቀኝ። እንዴት ብዬ ልንገርሽ? እሺ በቃ የሆነ መፍትሄ መላስጭኝ፣ ፈርስ በላ የሆነ ነገር በይኝ በቃ።
እንግዲህ እሺ፣ የሆነ የመጀመሪያ መፍትሄ ሊሆን የሚችለው ቤላ ሀሳቧ እንድትቀይር ልጁን ሙሉ በሙሉ ወደ አንቺም እንዲሳብ ማድረግ ነው።
ምን አይነት መፍትሄ ማለት ምን አይነት ሀሳብ?
በቃ ልጁ ወደ አንቺ እንዲሳብ የተለያዩ ስጦታዎችን መስጠት፣ በቃ የተለያዩ ነገሮችን ማድረግ መሞከር።
አይ እንዴት ዋላችሁ?
እሺ ሰላም።
እሺ። ኦ አንተ አትክልቱ ሳይ ብር ትዝ አለኝ። ትወደዋለህ ብዬ አስባለሁ። በጣም ቆንጆ በር ናት፣ ያዛት።
በጣም ነው የማመሰግነው። እንደዚህ አይነት ስጦታ የሚሰጠኝ ሰው በጣም ነው ደስ የሚለኝ።
ወደድካ?
በጣም።
ታዲያ ምን ችግር አለ? ደገምልሃል።
አይገርምህም? ብር በጣም እንደምወድ እንዴት እንዳወቀች።
እንዴት አታውቅም? ልጇን እያስተኛህላት ማለት እያስጠናህላት አይደል እንዴ? እንዴት አታውቅም? ታውቃለች እንጂ ደግሞ ተመችተሃታል ማለት ነው።
አረ ያስደነገጠኝን ነገር ሳልነግርህ፣ እናትየዋ ብር ስትሰጠኝ ልጅቷ በጣም ተናደደች እና እናትየውን እንዴት እንዳየቻት ብታይ።
ምን እንዴ? አንተ ልጅ ልጅቷ ወዳ ብቻ እንዳይሆን።
አንተ ያማል እንዴ? እንደዚህማ አይሆንም።
ቆይ ስታስጠናት የሆነ ምልክት አይነት ነገር አላየህም?
ወይ ማጥናት መች ታጠናልኝና። እንግዲህ እኔ ምንም አይነት ነገር አላየሁም።
አይ እርግጠኛ ነኝ። በደንብ check አድርጋት እስኪ።
አይገርምሽም? ልጁ እንደ መልኩ ጸባዩ በጣም ቆንጆ ነው አይደል?
ጸባዩን የት ቀርበሽ አየሽው?
አንቺ ሲያስጠናሽ አቀራረቡ በጣም ስርዓት አለው።
ውይ
ኧረ እባክህ እና ስሟ ማን ነበር ያልከኝ?
My sweetie ነቻ።
አንተ ዋቴ፣ እሷ sweetie። አቤት ሲገጥም!
እንዴ ኮከባችን ራሱ ገጥሟል ነው የምልህ።
ቆይ አንተ ልጅ ግን ምንድን ነው የሚሻለው?
እኔማ ፈጣሪ የጸሎቴን ሰምቶኛል። አንተን እንጂ።
ምሳ አልጋበዝም አልክ እንግዲህ።
አይቅርብኝ፣ ባይሆን እሷን ላስጠናት።
ቤላን አደራ፣ ልክ እንደ ታናሽ እህት እያየህ አስጠናት። እሺ፣ ምንም አታውቅም፣ ገና ትንሽ ልጅ ነች። 20 ዓመት እንኳን አልሞላትም።
አረ ችግር የለውም፣ በዚህ እንኳን አታስቢ። እኔም ልጅነት እንደሚያጠቃ ገብቶኛል።
ጥሩ፣ የምሳው ነገር አስብበት። እሺ።
ቆይ ግን እኔ የምልሽ ለምንድን ነው ማሰኘው?
በቃ እኔም ደጋግሜ ነግሬሃለሁ። ማንበብም ማጥናት የሚባሉ ነገሮችን በፍጹም አልፈልግም።
ቆይ እሺ፣ ካላጠናሽ፣ ካላነበብሽ፣ እኔ የምጠይቅሽን ጥያቄ ካልመለሽ ፈተናውን ልታልፊ ታስቢያለሽ?
አላስብም። ልውደቃ በቃ አልለፍ።
ቆይ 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 ቆይ፣ ይሁን የተማመንሽው ነገር አለ እንዴ? ማለቴ የሚያሳልፍሽ ምናምን።
በቃ አላቅልህም። የራስህ ጉዳይ፣ እንደፈለግክ አስበው። አታስጨንቀኝ። በቃ ተወኝ እንዴ።
ተወኝ። ቆይ ተወኝ ማለት ምን ማለት ነው? ገንዘብ የተከፈለኝ እኮ አንቺ ላስጠና ነው አይደል?
Okay፣ ብር ነው ፍላጎትህ?
አዎ ገንዘብማ እፈልጋለሁ። ገንዘብ የማይፈልግ ማን አለ?
በቃ ስለዚህ እኔ ብሩን እሰጥሃለሁ። ማስጠናቱን ትተህ እኔ የምፈልገውን ታደርጋለህ።
በፍጹም አላደርገውም። እሺ እኔ የማደርገው የመጣሁበትን ብቻ ነው።
ማድረግ ካልቻልክ ትተህ መሄድስ ትችላለህ? አትችልም። ምን ነው የተጨነቅክ ትመስላለህ?
አልተጨነቅኩም። ላስጠናሽ ብዬ እኮ ነው። እየገባሽ ነው አይደል? ግን ማስጠናሽ?
አዎ በደንብ እየገባኝ ነው። አስጠናኝ።
እሺ። ይኸውልሽ።
Hi፣ እንዴት ዋላችሁ? ጥናት እንዴት ነው?
ጥሩ እየሄደ ነው። ያው እንደተነጋገርነው ሰዓት ጨምረን እያስጠናዋት ነው።
እኮ ጥሩ ልጅ ነህ። በነገራችን ላይ እኔም ይህን ስላወቅኩኝ ቆንጆ ስጦታ ገዝቼልሃለሁ። ስሜትን ስለምታውቀው እርግጠኛ ነኝ ስታየው ትወደዋለህ።
እኔ ነኝ።
አንተ ልጅ በቃ ትልቅ አደጋ ውስጥ ነው ያለኸው።
እንዴት?
እናትየዋ ሁሌ ቀን በቀን ስጦታ የምሰጠህ ከሆነ፣ እናትየዋ በምሰጠህ ስጦታ ደግሞ ልጅቷ የምትናደድ ከሆነ ሁለቱም ወደዋል ማለት ነው።
ዛሬ እናትና ልጅ ላይ ያየሁት ስሜት አሳስቦኛል። የልጅቷ ግን በፍጹም መሆን የለበትም።
አፈቀርኩ ብትል ለምን አፈቀርሽኝ አይሆንም ልትላት ነው አይደል?
አዎ፣ ይቺ ሕፃን ልጅ አፈቀረችኝ ብዬ አልቀበልም። አይሆንም፣ ትልቅ አደጋ አለው።
ቆይ ግን የሆነ ምልክት ነገር አይተህባታል እንዴ ልጅቷ ላይ?
የእናትየው በደንብ ገብቶኛል። የልጅቷ ግን አቀራረቧና አስተያየቷ የልጅ ስሜት ነው የሚመስለኝ እንጂማ በጭራሽ የፍቅር ሊሆን አይችልም።
ፍቅር እንዳልሆነ እንዴት አወቅ?
ልጅቷ የሆነ የጭንቀት ስሜት ውስጥ ነች። ምንም ምቾት አይሰማትም። ሳቅና ጨዋታ በጣም ናፍቋታል እና እኔ ስታገኘኝ በጣም ደስ ይላታል። ለዛም ይመስለኛል።
እኔ ግን አይመስለኝም ጓዴ። ለማንኛውም ፈጣሪ ይርዳ። ትልቅ ወጥመድ ውስጥ ነው ያለው።
የምን ወጥመድ ነው? የልጅቷ እውነት ከሆነ ስራውን ትቼ እቀራለሁ። በቃ አለቀ። ማን ያስገድደኛል?
ኧረ እባክህ ማን ያስገድደኛል ስትል ትንሽ እንኳን አታፍርም? የምትኖረው የአባት ቤት መሰለህ እንዴ? የ2 ወር የቤት ኪራይ አለብን። እኔ አንተን ደሞዝ በጉጉት ነው የምጠብቀው። ካለበለዚያ ማሸባ ያባሩናል ከዚህ ቤት። ገባህ?
ማማዬ ስጦታ መስጠት የደበረሽ እንዴ?
ለምን ይደብረኛል? የሰጠችው እናቴ አይደለች እንዴ?
እሱማ ልክ ነሽ። በቃ ካልደበረሽ ተይው።
ቆይ እማዬ አልገባኝም። ምን እንዳስብ ነበር የፈለግሽው?
ምንም እንድታስቢ አልፈለግኩም። ኦ መጠየቅ ልክ አልነበረም ማለት ነው።
ከእናቴ ጋር ምን እያሰብክ እንደሆነ ልትነግረኝ ትችላለህ?
እኔ ምን አስባለሁ? እኔ ምንም አይነት ነገር ሀሳቡም አስተሳሰቡም የለኝም። እሺ።
ታዲያ እሺ ለምንድን ነው ስጦታ የምትሰጠኝ?
ሌላ ለምን ሊሆን ይችላል? አንቺ ልጃቸውን ስለማስጠናላቸው ነው።
እኔ ግን አይመስለኝም።
ቆይ ግን ቤላ ምን እያሰብሽ ነው? እስኪ ንገሪኝ።
ምን እያሰብኩ እንደሆነ አልገባክም? ይኸውልህ እኔ ደስታና ሳቅ የራቀኝ ሰው ነኝ። በልጅነቴ በጣም ብዙ ተጨንቄያለሁ እና አንተ ከመጣ በኋላ እኮ ነው ትንሽም ቢሆን ፈገግ ያልኩት። እና እባክህ እሺ በለኝ።
አንተ ሰውዬ አሁንም አልሄድክም? ቆዝመህ ተቀምጠሃል። ተነስና ሂድ።
አንተ ግን በጣም ትገርማለሽ። የቤት ኪራይ አሳስቦ ነው አይደል ሂድ ሂድ የምትለኝ?
ይኸውልህ ሰውዬ፣ እኔ የቤት ኪራይ ብር አሳስቦኝ አይደለም። ልጅቷ እኮ አንድ ፍሬ ልጅ ናት። በዛ ላይ ደግሞ አፍቅራሃለች። አንተ ደግሞ ቀረህባት። ስደውልላት አታነሳላት። በዚህ ነገር ተነሳስታ በኋላ ራሷ ላይ ነገር ብታደርግ እኮ ወደ አንተ ነው የመጣው። ገባህ?
አንተ እውነትም እኔ በዚህ መልኩ አላሰብኩትም ነበር። እሺ
እንደዛ ብዬ ነው።
ቆይ ማፍቀሬ ጥፋት ነው እንዴ?
አዎ ቤላ፣ ጥፋት ነው። አንቺ እኮ ገና ልጅ ነሽ። ትምህርትሽ ላይ ነው ማተኮር ያለብሽ። ስለ ፍቅር ማሰብ የለብሽም። አይሆንም በቃ።
አውቄ ሆን ብዬ አፈቀርኩ ይመስላል እንዴ? ቆይ እሺ እኔ ምንድን ነው ማድረግ ያለብኝ?
የማይጠቅምሽንና የሚጎዳሽን ነገር መሸሽ አለብሽ ቤላ። እኔም እኮ ለምን አፈቀርሽኝ እያልኩሽ አይደለም፣ ግን በቃ አንቺ ገና ሕፃን ልጅ ነሽ። አስበሽዋል ቤላ? በዚህ ሰዓት እኮ ስለ ፍቅር ማሰብ ከጀመርሽ ትሰናከያለሽ።
ትሰናከያለሽ? እኔ እኮ ከተሰናከልኩ ቆይቻለሁ፣ ከወደኩ ቆይቻለሁ። አንተን ካገኘሁ በኋላ ነበር ነገሮችን እየረሳሁ የመጣሁት።
አሁንም የምልሽን ስሚኝ። ፍቅር የሚባለውን ነገር እርሺው። እኔም ወንድምሽ ልሁን፣ ላስጠናሽ፣ አጥኚ፣ እናም ጥሩ ውጤት አምጪ።
አየሽ ሂሩትዬ፣ የፈራሁት ነገር አልቀረም ሆነ።
እኔ እኮ ግራ ግብት ነው ያለኝ። ቆይ ይሄ ነገር እርግጠኛ ነሽ ወይስ ጥርጣሬ ነው?
ምንም ጥርጣሬ አይደለም፣ በትክክል ሆኗል። ይኸውልሽ ሌላው ቀርቶ ሲያስጠናት እንኳን አይኗን አይኑ ላይ ትክክል አድርጋ ልትወጣበት ምንም አልቀራትም። ይኸውልሽ አይኗን ከአይኑ ላይ መንቀል አቅቷታል። ደግሞ በደንብ ከባድ ፍቅር እንዳያዛት በደንብ ያስታውቅባታል።
በጣም ከባድ ነው። ቆይ እሺ እሱ ላይስ ምን አየሽበት? የሚወዳት ይመስልሻል?
ሞኝ ነሽ እንዴ? ባይወዳት ነው እንዴ ታዲያ እዛ ተጣብቃ አብራው ስታጠና ዝም ብሎ የሚመለከታት?
ይህን 2 ቀን አልመጣም ያልሽ ይመስሉኝ።
አዎ አልመጣም። እሷን ባለመምጣቱ በጣም ተጨንቃ ስቃይ ላይ ነው ያለችው። እኔ ባለመምጣቱ በጣም ደስተኛ ነኝ። ነገር ግን ደግሞ ልጅ የሆነ ነገር እንዳትሆንብኝ ደግሞ እፈራለሁ። እኔም በመቅረቱ ደስ ስላለኝ አልደወልኩለትም።
አይ እንግዲህ በቃ ከቀረ አይወዳትም ማለት ነው። ወይ ደግሞ የሆነ ነገር ብላ አስቀይመው ይሆናል የቀረው። ለነገሩ አንቺ ምን አስጨነቀሽ? ተገላገልሽ።
የሚያስጨንቀኝማ አንደኛ በድጋሚ እንዳይመጣ፣ በሌላ በኩል ደግሞ የቤላ የሰሞኑ ጭንቀት ያስፈራል። በቃ የሆነ ነገር እንዳትሆንብኝ ፈራሁ።
ልክ ነሽ፣ ጨንቃል። ከባድ ነው። አትምጣ ብለሽ ካስቀረሽም በጣም ከባድ ነው።
ጅርትዬ ወይ ካልሆነ ላስቀጥጠው እንዴ ላስደብድበው።
እናቴ ቤት ድረስ ጎረምሳ ይዛ ትመጣ ነበር። ስትፈልግ ደግሞ እዛው ውጭ ታድራለች። ሲያሻት ደግሞ አብሯት ያለውን ወንድ ተሸክሟት እዚህ ድረስ እንዲመጣ ታደርገው ነበር። ይህን ሁሉ እሷ ግን ስታደርግ እኔ ከቤት እንኳን እንድወጣ አታደርገኝ። ከትምህርት ቤት ቤት፣ ከቤት ወደ ትምህርት ቤት ብቻ ነው እንድመላለስ የምታደርገኝ። ይህንን ተው፣ የሴትም የወንድም ጓደኛ እንኳን እንዲኖረኝ አትፈቅድልኝ። ተወኝ ድንቁ፣ እኔ ውስጤ በጣም ብዙ ስቃይና ህመም ያለብኝ ሰው ነኝ።
አይዞሽ በቃ ቤላ፣ በእናትሽ አታልቅሽ። እሺ።
ሳቅ፣ ደስታ፣ ፈገግታ በተጠማሁበት ሰዓት አንተ መጣ። ታውቃለህ፣ እኔ እኮ አስጠኝም ሰራተኛም አልፈልግም እያልኩ እየመለስኩኝ ነበር። አንተን ሳይ ግን በቃ ማላውቀው ስሜት ተሰማኝ። ልቤ ለሁለት ተከፈለ። አይኔ ከአይንህ አልነቀላል። ያጣሁትን ሳቅና ደስታ ሰጠኸኝ። በቃ እናቴ እንዳትቀድመኝ ብዬ ነው እንደዚህ ያደረግኩት።
ይኸውልሽ ቤላ፣ ምን መሰለሽ፣ አንቺን ደስ እንዲልሽ ከጭንቀትና ከድብርት ወጥተሽ አእምሮሽ ተቀይሮ በጥሩ ሁኔታ እንድታጠኝ ነበር እንደዚህ ያደረግኩት። ይገርምሻል፣ እንደምታፈቅሪኝ ራሱ ያወቅኩት የዛኔ ልትስሚኝ ስትሞክሪ ነበር። አሁንም ቢሆን ተረጋግተሽ ለማሰብ ሞክሪ።
ይኸውልህ ድንቁ፣ የምታረጋጋኝ እኮ አንተ ብቻ ነህ።
ምን ነው ስዊቲ፣ ጣል ጣል ያደረግሽኝ እኮ እንደተበላ ቁብ። ምን ነው?
እኔን ጣል ጣል አደረኩ እንዴ? አልታወቀኝም ነበር። እኔም baby ዬ፣ እኔም ይቅርታ። እሺ።
አረ ጠላትሽን እንዴ! ደግሞ ምን ሆነሽ ነው? ፊትሽ ልክ አይደለም።
አዎ፣ ግን ደግሞ ትንሽ ችግር ነው። እኔ እፈታዋለሁ፣ ቀላል ነው።
አይሆንም እንዴ! ማይሆነውን እኔ እያለሁም አንቺ በጭራሽ አትፈችም። ንገሪኝና እኔ ልፍተው።
Babe፣ ቀላል ነው አልኩህ እኮ። በቃ እኔ ቀለል አድርጌ እፈታዋለሁ።
ፈለገ ብታቀዩማ እንደኔ አታቀዩም እንዴ! ለእኔ ጫማ ክር እንደ መፍታት ነው የምፈታው። ቀበቶ እንደ መፍታት በይው ለእኔ መፍታት። ንገሪኝ አሁን።
እሺ። ኦ babe፣ የረሳሁትን አስታወስከኝ። ብሩን በ account አስገብቼልሃለሁ። እሺ።
ይደርስ ነበር እኮ። ባይሆን አሁን ንገሪኝና በኋላ በሱ ብር ፈታ እንላለን።
የጠየከኝን ብር እጥፍ አድርጌ እሰጥሃለሁ።
አመሰግናለሁ ስዊቲ። እኔ ልታጠፍልሽ፣ እኔ እጥፍ ጥፍ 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 ልበልልሽ። እስቲ ወደ ገደለው ግቢ።
የሚፈታው ችግር አንድ ሰው በደንብ አድርገህ ዱቄት ስታደርግልኝ ነው።
ስለዚህ ከእናትሽ ቁጥጥር ውጭ የምትሆኚው ትምህርትሽ ላይ ትኩረት አድርገሽ በጥሩ ውጤት ዩኒቨርሲቲ ገብተሽ ስራ ይዘሽ ራስሽን ችለሽ ስትወጪ ብቻ ነው። ገብቶሻል አይደል ያልኩሽ ቤላ?
አንቺ ልጅ ቆይ አሰቢም እንዴ? ደንቆሮ ነሽ? ይሄ ሁሉ ሰዓት ስመክርሽ ቆይቼ አሁንም እዛው።
ይኸውልሽ አሁንም የመጣሁት አሳዝነሽኝ ነው። እሺ ከዚህ በኋላ ድርሻለሁ።
ምን ነው ታውቀዋለህ እንዴ? ታውቀዋለህ?
አረ አዋውቀዋለሁ እንዴ።
የት ነው የምታውቀው?
አረ የትም አላውቀውም።
እንዴ አውቀዋለሁ አልከኝ እኮ።
ዛቻ ነዋ ዛቻ። አውቀዋለሁ፣ አገኘዋለሁ፣ እደፋዋለሁ። በቃ።
ጥሩ። እሱ ነው ታናሽ እህቴን ለማስጠናት ብሎ ገብቶ ጉድ ያደርጋት።
ምን ልጅሽን ማለቴ እህትሽን ጉድ ያደረጋት ይሄ ነው?
ገና 20 ዓመት ያልሞላትን እህቴ ነው እንደዚህ ያደርጋት።
ለእኔ ትይልኝ ፊትሽንም እህትሽንም እንዳያርጌ ነው መቀጠቅጥልሽ። ምንድን ነው ጸጥ ይበል እንዴ? እንደዛ ነው የምትፈልጊው?
አዎ እንደዛማ ከሆነ ጥሩ አይደለም፣ ያስጠረጥረናል።
ብቻ አንቺ ፍላጎትሽን ንገሪኝ። እንደ ዱቄት ይትነን ወይስ እንደ አቧራ ይብነን፣ እንደ በሶ ልጨብጠው? አንቺ ብቻ ምረጪ። እሺ ፊቲ
ብቻ እግሩን ስብርብር አድርገውና ወደ እሷ ድርሽ እንዳይል አድርገው።
ግን ድንገት በቃሬዛ ይመጣስ?
በቃ ብቻ እንዳይሞት እንዳይድን አድርገህ ቅጥቅጥ አድርገህ ልቀቀው።
አራዊ ይቀጠቀጣል እንዴ? ለእኔ ትይልኝ። አንቺ ብቻ ስራ ማስኬጃ ጨለውን አስገብኝልኝ እንጂ ሞራል ላይ ነኝ እኔ አሁን ሂጄ ቅጥቅጥ ነው የማደርገው።
ወንድም አለም ወንድም አለም፣ ይኸው እንደ ሀብታሞቹ special takeaway ይዤ መጥቻለሁ።
ቆይ ዛሬ ደግሞ ምን ተገኘ?
ኧረ የምግቡ ገርሞ ነው። የቤት ኪራይ ራሱ የ2 ወር ስባል የ2 ወር ምን አላት የ4 ወር ነው እንጂ ብዬ በራሳቸው በአከራያችን አፍ አስከፍቼ በመላሳቸው ነው ቆጠር ቆጠር ያደረኩባቸው።
ቆይ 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 ቆይ፣ እኔ ያልገባኝ ነገር እንዴት ነው ዛሬ ሀብታም 40 50 ምናምን አገኘሽ እንዴ?
አይ 40 50 መስሎ ነው አይደለም።
እንግዲህ እነሱ ካልሆኑ እስከ ዛሬ ካየሁት ከእነሱ ውጭ የገቢ ምንጭ የለም።
ኧረ ተወኝ። እነሱን እኮ ትቼ ሳልፈልግ ሌላ ቢዝነስ አስጀመሩኝ። በነገራችን ላይ ይሄ ቀብዱ ነው፣ ሙሉ ክፍያ አይደለም።
ምን አይነት ስራ?
ቋንጃ ቁርጭምጭሚት ጉልበት ዱቄት ማድረግ ማድቀቅ ይባላል።
ምን ሰው መምታትና ሰው መግደል ብቻ እንዳይሆን።
አይ መግደል አይደለም፣ መስበር መሰባበር ነው። በላውን ከመሰባበር በፊት ምግብ ብላ፣ አቅም ያስፈልጋል።
ማለት ለምን?
ወደፊት ሊርብህ ይችላል። ተነስ።
ትላንትና አልመጣም። ለዛ ነው ያልደወልኩልህ።
ወይኔ እኔ ደግሞ ልቀጠቅጠው በባለ አራቱ ፌሮ አዘጋጅቼ ስጠብቀው ነበር።
ዛሬ ማታ ደውዬ ደሞዝህን ና ውሰድ ብዬ እጠራዋለሁ። ከዛ ሲወጣ ጠብቀህ
ሲወጣ ጠብቄ ቁርጭምጭሚቱን በቴስታ ማለቴ በፌሮ ዱቄት ማድረግ። ልጅሽን ማለቴ እህትሽን አሰናክሎማ እንዴት ነው ቆሞ የሚሄደው?
በል ተጠንቀቅ። በቃ እኔ ልሂድ።
የሆነ የስራ ማስኬጃ ነገር እኮ ያስፈልጋል።
እንዴ ትላንትና ሰጠው አይደለም እንዴ?
የትናንቱማ እኮ ለትናንትና ነበር። የዛሬው ደግሞ ትንሽ የዛሬ ያስፈልጓል።
ስራውን እንደጨረስክ ቀሪውን ብር እሰጥሃለሁ። አሁን ለጊዜው የተወሰነ ብር ልስጥህ።
በቃ እንደዛ ይሻላል።
የሰራህበትን ሳትወስድ በዛው ጠፋ። ልስጥ ብዬ ነው የጠራው።
Transfer ልታደርጊልኝ ትችይ ነበር።
ግን ከ account ወጥቼው ነበር። በዛውም ላመሰግና ጥሩ ጊዜ አሳልፈናል። በነበረን ቆይታ አመሰግናለሁ። ይኸው ደሞዝ።
አመሰግናለሁ።
እኔም አመሰግናለሁ።
Hello፣ ተዘጋጅ፣ ወጥቷል።
ድምፁን ሰምቼው ነበር። የት አለ?
ቤላዬ እንዲያናገርሽ ጠይቄው ነበር። ነገር ግን አይኗን ማየት አልፈልግም ብሎ ጥሎ ወጥቶ ሄደ።
ጥሩ፣ በውሳኔ ግን እንዳትጸጸቱ።
አንተ እና እኔን ቀጥቅጥ ተብለህ በተሰጠ ብር ነው ያበላኝ።
ሲያውና እንዴ አሁን ደግሞ ቀጥቅጫ ያለው ብዬ ቀሪ ገንዘቤን እቀበላለሁ። እሷ ግን የገዛ ልጇን ነው እህቴ ናት ብላ እኔ ማውቅ ይሰራላታል። አሁን ልደውልላት እንዴ?
አታስነቃ። እቤት ስንገባ ትደውልላታለህ።
እንደዛ ይሻላል።
አይሻልም?
ለነገሩ ሳትቀጠቀጥ በልታል። ምን አገባህ አንተ ቀብድ እንደሆነ።
እባክሽ ልጄ ምንም ነገር አትወስኝ። አፈር ስበላ የኔ ልጅ እባክሽን ክፈቹና በሩን እናውራ። የፈለግሽ ነገር አደርግልሻለሁ ልጄ። እየሰማሽኝ ነው?
ድንቁን ካላመጣሽልኝ ሌላ ምንም ነገር ብትይኝ አልሰማሽም። ድንቁን ብቻ እንድታመጪው ነው የምፈልገው። አለበለዚያ አሁን የያዝኩትን መድኃኒት ጠጥቼ እሞትልሻለሁ።
ምንም ችግር የለም አመጣዋለሁ። አንቺ ብቻ ምንም ነገር እንዳትወስኝ እሺ? አሁኑን ይዤው እመጣለሁ። ጠብቂኝ አደራ፣ ምንም ነገር እንዳትወስኝ።
ምንድን ነው የምትነግረኝ እንዴ? ሴትዮዋ አውሬ ነች እንዴ?
እኔ ራሱ ቤላ ስትነግረኝ ማመን ነበር ያቃተኝ። በጣም ነው ያሳዘነች። በጣም።
ቆይ አንተ ልጅነቱን ንገረኝ፣ ወደሃታል እንዴ?
Hello፣ ምን? እሺ መጣሁ መጣሁ።
ምንድን ነው አትናገርም እንዴ?
ቤላ ቤላ
ቤላ ልጄ።
ዶክተር እንዴት ነች? እንዴት ሆነች?
ተረጋጉ። በደህና ሁኔታ ላይ ነው ያለችው።
ዶክተር መግባት እንችላለን?
አትችሉም። ባይሆን ድንቁ የሚባል ልጅ ካለ አስገባልኝ ብላኛለች።
እኔ ነኝ ድንቁ ማለት?
እንዴ ዶክተር፣ እኔ እኮ እናቷ ነኝ። ለምንድን ነው እሱ የማልገባው?
ትንሽ ረጋ ትበልና ላስገባሽ እሞክራለሁ።
ቆይ ግን እንዴት እንደዚህ ታደርጊያለሽ? እንደዚህ ለማድረግስ ድፍረቱን ከየት ነው ያመጣሽው?
በቃ ሁሉም ነገር አስጠላኝ። ሰው እኮ የሚኖረው ተስፋ ሲኖረው ነው አይደል? እኔ ግን ተስፋ ሳይኖረኝ በጣም ብዙ ጊዜ ኖሬያለሁ። አሁን ግን ሁሉም ነገር ስላስጠላኝ ነው ይህን ውሳኔ የወሰንኩት።
እሺ ቆይ አንድ ነገር ሆነሽ ቢሆንስ? በጣም እኮ ነው ማፈቅርሽ።
እኔም እኮ በጣም ነው የማፈቅር፣ ግን በቃ ሁሉም ነገር ጨለማ ሆኖ ታየኝ።
ከዚህ በኋላ ሁሌም ከጎንሽ ሆናለሁ። እሺ እስከ መጨረሻው።
ሲሄድ የነበረበት መንገድ ትክክል እንዳልሆነ አወቅኩ። ልጄንም በእኔ መንገድ ካየሽ ብዬ ያስጨነኳት ነበር። ለህመም ዳርጊያታለሁ። እኔም አርፌ ልጄን እንደማሳደግ ወጣት ለመሆን ወጣት ወንድ እየፈለግኩ ለመተኛት እንደ ጥሩ ነገር መቁጠሬ፣ በማያስደስት ነገር መደሰቴ ለካ ስህተት ነበር። የሚያስፈልገኝን ትቼ የማያስፈልገኝን ሳሳድድ ነበር። ትላንትን ዳግም ዞሬ ላላስበው ጥዬ አልፌያለሁ። ዛሬ ሌላ አስቴር ነኝ።
በጣም ደስ ብሎኛል አስቱዬ። የእውነት እኔም ስፈልግ የነበረው ለውጥ ይሄንን ነበር።
ምን ላድርግ፣ ወድጄ አልነበረም እንደዚህ ሆንኩት። ያኔ በቤላ እድሜ እያለሁ ልጅነት ይሁን አላውቅም፣ ብቻ አላውቅም፣ ከመማር ይልቅ life ን ማየት መረጥኩኝ። ከአጉል ተማሪዎች ጋር ገጥሜ ልጅነቴን አበላሸሁት። የዛን ጊዜ ለእኔ ወንድ መቀየር ጀብድ መስሎ ነበር የሚታየኝ። በዛ መሀል ግን ቤላ ሳይታሰብ ተረገዘች። ከማን እንዳረገዝኩኝ አወቅኩኝ። ግን ልጁ ካደኝ። ከዛ በኋላ እንደምንም በአያቴ እገዛ ወለድኳት። ብቻ ምን አለፋሽ ብዙ ነገር ነው የተበላሸብኝ። በዛ ሰዓት ትምህርቴን እስከማቆም ድረስ እና ቤላ እንደዚህ ሲቆጣጠራት የነበረው በትንሽ ነገር እንዳትሸወድብኝ ብዬ ነበር።
በቃ አሁን ሁሉም ነገር አልፏል። ከዚህ በኋላ አዲስ የሆነ ህይወት መጀመር ነው።
ኦህ ተመስገን። አሁን በጣም ደስተኛ ሆኛለሁ። ለዚህ ሁሉ ምክንያት ደግሞ ድንቁ ነው። እሱ ወደ ህይወቴ ከገባ ጀምሮ ነገሮች ሁሉ ተቀይረዋል። ህይወቴ ወደ ደስታ መጓዝ የጀመረችው እሱ አስጠኝ ሆኖ እዚህ ቤት ከመጣ ጀምሮ ነው። እናቴም ብትሆን ልክ ባልሆነ መንገድ እየተጓዘች እንደነበረ ገብቷት አሁን በትክክለኛ መንገድ እየተጓዘች መሆኑን ሳይ በቃ ይበልጥ ደስተኛ ሆኛለሁ። አሁን እናቴ እኔ ልክ እንደምፈልጋት አይነት እናት ሆናልኛለች። በፊት ዝም ብሎ ይከፋኝ እንዳልነበር በቃ አሁን ዝም ብዬ መደሰት መሳቅ ሆኗል ስራዬ። ብቻ ለሁሉም ነገር ተመስገን ተመስገን።